ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
በአካል ከኛ ጋራም በመንፈስ በተግባር ከተቃዋሚ ኃይሎች ጋር ናችሁ ትገናኛላችሁ በማለት የደህንነት ሰራተኞች ተፈረጁ። ሽመልስ ከማል ከማንኛውም ስልጣን ታግደው ተንሳፈው እንዲቀመጡ ተወሰነባቸው። የኦርቶዶክስ ቤተክርስቲያን አጥማቂ መምህር ግርማ ወንድሙ የሐሰት ክስ ተመስርቶባቸው ለእስር ተዳረጉ። ግንደበረት በፈጥኖ ደራሽ ኃይል ተወረረች። ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ዜናውን የማሰማችሁ ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። በምዕራብ ሸዋ ግንደበረት ወረዳም የኦሮሞ ነጻነት ግንባር ሰራዊት ገብቷል በሚል ቁጥሩ በርከት ያለም የሰንቀሌ ፖሊስ ማሰልጠኛ ካምፕ የነበረው ልዩ ኃይል ፖሊስ የአካባቢ ነዋሪዎችን እያንገላታም ይገኛል። ከሰንቀሌ ጦር ማሰልጠኛ ካምፕ የተጓዘው ልዩ ኃይል ፖሊስ የአካባቢ ነዋሪዎችን ክፉኛ የአካል ጉዳት አድርሶባቸዋል። መቀነትም አስፈትቷል። ቤት ለቤት እየተሰለሉ እየደበደቡ እያስፈቱም የሚገኙ የኦሮሞ ተወላጆች ይገኛሉ ብለውናል ታማኝ ምንጮቻችን። እንደ ታማኝ ምንጮቻችን መሰረት ከሰንቀሌ የተጓዘው ይህ ልዩ ኃይል ፖሊስ የአካባቢ ነዋሪዎችን ትጥቅ አስፈትቷል። እስካሁን ድረስ ጎራዴም፣ ጦር እንዲሁም የምንሽር ቀደም ብሎ ሲገለገሉበት የነበረ ጠመንጃም ከቤታቸው ለቅሟል። የእናቶችን መቀነት የገለበጠው ፖሊስ እስካሁን ድረስ ይህ ዜና እስከተጠናከረበት ግንደበረት ውስጥ ከፍተኛ ጉዳት እያደረሰ አሁንም ሰፍሮ ይገኛል። የወያኔ ካድሬዎች የስራ ዘመናቸው ሲያልቅ አገልግሎታቸው ሲያበቃም እንዳሮጌ ቁና አውጥቶ መጣል አሊያም በሌላ መተካት የተለመደ ተግባር መሆኑ ይታወቃል። በምርጫ 97 ዓመተ ምህረት የወያኔ አገዛዝ አቃቤ ሕግ በመሆን የተቃዋሚ ኃይሎች ላይ የክስ ናዳ ሲንድ የነበረው ሲከስና ሲያስቀጣ የነበረ ሽመልስ ከማል ከስልጣን ወንበሩ በመንሳፈፍ ብቸኝነት ያጠቃው ከጓደኞቹም ሆነ ከህዝብ መራቁ ተጋለጠ። ሽመልስ ከማል በወያኔ ፖለቲካ ፍርድ ቤት ጠቅላይ አቃቢ ሕግ የስልጣን ደረጃ ላይ እና በእነ አቶ በረከት እርዳታ ሲደርሶ የነበረ ሲሆን ከራሱ ጓደኛና የወያኔ አገልጋይ ካድሬ ሬድዋን ጋር ባለመግባባት በማንኛውም ስልጣን ተንሳፎ እንዲቀመጥ ተደርጓል። አንዳንድ የብአዴን አባላቶች አቶ ሽመልስ ከማልን ወደ ስልጣናቸው ለመመለስ እየጣሩ ይገኛሉ። ብዙዎች ግን የማይሳካም ከንቱ ድካም በማለት እያሾፉባቸው ይገኛል። የወያኔ ደህንነት አባላቱን መገምገም ጀምሯል። በዚህ የወያኔ የደህንነት ሰራተኞች ስብሰባና ግምገማም የደህንነት ሰራተኞች ለወያኔ ፍጹም ታማኝ ታዛዥና አገልጋይ ያሉትን አባላት ከስራ ያሰናብታል፣ ያስራል ተብሎ ይጠበቃል። ለግምገማውና ለስብሰባ ምክንያት የሆኑት ሁለት ከፍተኛ የደህንነት አባላቶች ለስለላ ስራ የተሰጣቸውን 4 ሲም ካርድ የሚወስደውን ተንቀሳቃሽ ስልካቸውን ኢንተርኔት በመጠቀም የተቃዋሚ ኃይሎች የሚዘጋጀውን ዌብሳይትና ዘገባዎች ሲያነቡ መደረሱ ነው። ታማኝ ምንጮች እንዳሉት ከሆነም እነኚህ ደህንነቶች በተቃዋሚ ኃይሎች የሚዘጋጁትን ዌብሳይቶች ያነባሉ። በተጀመረው ግምገማ ስብሰባ ላይ የወያኔ ከፍተኛ ባለስልጣናት በመበሳጨት በአካል ከኛ ጋር ናችሁ፣ በሐሳብና በድርጊት ደግሞ ከተቃዋሚ ኃይሎች ጋር ናችሁ በማለት በመበሳጨት ደህንነት አባላት ላይ ደንፍተዋል። ተቃዋሚዎችም እንደሚሉት ከሆነም አሁንም ህዝቡም ሆነም ደህንነቱም ከተቃዋሚ ኃይል ጋር ተሰልፏል፣ ኢህአዴግ አበቅቶለታል ይላሉ። ህዝብ ከበሽታው ለመፈወስ በጉጉት የሚጠብቃቸው እውቁ መምህር በእግዚአብሔር ጸጋም በተሰጣቸው ህመምተኛ ሲፈውሱ የነበሩት የኦርቶዶክስ ቤተክርስቲያን አጥማቂ መምህር ግርማ ወንድሙን ፖሊስ አሰረም።
ለመንግስት ቅርበት ያለው ራዲዮ ፋና እንደዘገበው መምህር ግርማ በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል ብሏል። ፖሊስ መምህር ግርማ ላይ የመሰረተውን ክስ የማጭበርበር ወንጀል ሲሆን መምህር ግርማ ፍርድ ቤት አቁሞ ጠርጥሮ ያሰረበትን ምክንያት አስረድቷል። የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት መምህር ግርማ ላይ ፖሊስ የከሰሰውን ክስ ካሰማ በኋላ ፖሊስ አቶ ግርማ ቢፈቱ መረጃና ሰነድ ሊያሸሹ ይችላሉ፣ የ14 ቀን ቀጠሮ ይሰጠኝ ይፈቀድልኝ ብሎ ጠይቋል። የመምህር ግርማም ጠበቃም የተከሰሱበት ክስ ዋስትና የሚያስከለክላቸው አይደለም ቢሉም ፍርድ ቤቱ የጠበቃውን አቤቱታ ውድቅ አድርጎም የ7 ቀን ቀጠሮ ሰጥቶ ውጤት ለመስማት ጥቅምት 25 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከዚህ ቀደም የሙስሊም መፍትሄ አፈላላጊ ኮሚቴዎችን በሐሰት ወንጀል ከሶ ወያኔም እስር ቤት እያንገላታ በመስጊድ እየደበደበ ሲያደማም ሲፈነካክት እንደነበረ እስካሁን ድረስ ያለው መረጃ ያልተለወጠ ነው። ብዙ የሙስሊም እምነት ተከታዮች በእስር ቤት ይማቅቃሉ። መስጊድ ውስጥም ፖሊስ ገብቶ እንዳይሰግዱ ሰላዮች እያካሄዱ ይገኛሉ። ዛሬም የኦርቶዶክስ ቤተክርስቲያን ላይ እያንዣበበ ሃይማኖት ለሃይማኖት ለማጣላት እርስ በራስ ሃይማኖትን ከፍሎ ለማባላት የሚያደርገው ሂደት ዛሬም ወያኔ እየቀጠለበት ይገኛል። ዜናው በዚያ በቃም። መልካም ቆይታም ከቀሪው ፕሮግራማችን ጋር።
Nama barri miite isa kophaa deemu kan kophaa gungumu kan kophaa gungumu waa'ee isaa dubbachuuf otoo himuu ka'eessi dubbatameen dhumu dubbatameen dhumu dubbii dhiise mixii wal qabatte laga ceetu laale laale deeme waa'ee isaa wallaale laale laale deeme waa'ee isaa wallaale.
Nama barri miite isa kophaa deemu kan kophaa gungumu kan kophaa gungumu waa'ee isaa dubbachuu osoo himuu ka'ee dubbatamee numu dubbatamee numu dubbii dhiise miti wal qabattee laga ceetu laalee laalee deemee waa'ee isaa wallaalee laalee laalee deemee waa'ee isaa wallaalee.
Namaa bineensan qabu kuleen cillee dhalee dhalee booda kodhollee dhalaatti ilma abbaatti nuun baane keenya kuniyyuu falaayi. Akka ijaa fadaamii halaalatti walleessaatti kaanis seenaa dagatee mana gumaa wal geessaatti mana gumaataa malee. Mana gumaataa malee mana gumaa nuun geessine arab hunda dandeessaatti arab hunda dandeessaayi. Tokko hordee gadhaabaatti kaan buqqisee darbata kaanis mana mammaakaatti kaanis dhugaaf mar'ataayi. Otoo kan qote jiru kaan haamuuf haamtuu qaraatti gariinii goosaa dhabee abjootee abjuu dharaatti gara deemnuu wallaallee. Gara deemnuu wallaalleetti gaa eenyuun nuuf himaatti wallaallee dubbii baraatti wallaallee dubbii baraayi.
Nama barri miite isa kophaa deemu kan kophaa gungumu kan kophaa gungumu waa'ee isaa dubbachuu osoo himuu ka'ee dubbatamee numu dubbatamee numu dubbii dhiise miti wal qabattee laga ceetu laalee laalee deemee waa'ee isaa wallaalee laalee laalee deemee waa'ee isaa wallaalee.
Kan ijaare hin diigu alaa dhufaatu diigaatti ijaaruun nutti ulfaate diiguun nutti salphateetti kanaaf keessi koo dhiigaayi. Keessa kiyyattan dhiigana waraana nuun dhiiguutti haalli natti jabaattu solii gadi sin fiiguutti du'ee tan bada malee. Du'ee tan bada maleetti jaarsa hayyuun diiguutti jaarsa hayyuun diiguutti jaarsa hayyuun diiguu. Ajjeesaa gaafa makkoo ajjeesaa gaafa makkoo kan mirgaaf jabaatutti isa gurree ajjeese. Isa gurree ajjeese foon allaatti dhaalaatutti isa geerara.
Galu isa waliif waa maluutti ture lammiin koo durii. Ture lammiin koo durii tarra maltu baay'attee itti arabbii rakkoo furii itti arabbii rakkoo furii. Oliiqaa Ingilfaa goota baddaasa yoo dhabne wayyoo. Akka Bishee Garbaa goota roorroo diduu eessaa fiduu wayyoo. Akka lemoo qilxuu hayyuu gaaratti hafee waa madafee. Akka Taaddee Birruu kan lammiisaaf dhiigu eessaa argu wayyoo. Akka Waaqoo Guutuu goota baddaa Baalee maaltu caalee. Oliiqaa Ingilfaa goota baddaasa yoo dhabne wayyoo. Akka Bishee Garbaa goota roorroo diduu eessaa fiduu wayyoo. Akka lemoo qilxuu hayyuu gaaratti hafee waa madafee. Akka Taaddee Birruu kan lammiisaaf dhiigu eessaa argu wayyoo. Akka Waaqoo Guutuu goota baddaa Baalee maaltu caalee.
Lubbuun lammii koo Oromoo harca'ee lafatti akka firii mukaa. Loraan galaana lafa yaa'ee.
ሰሞኑን መወያያ ርዕስ የሆነው በአንድነት ለመስራት ውህደት የፈጠሩ ወይም ትብብር ያደረጉ አምስት ድርጅቶች ተዋህደዋል። በዚህ ላይ የኦሮሞ ነጻነት ግንባር ቃል አቀባይ ከሆኑት ከአቶ ቶሌራ ጋር ቆይታ አደርጋለሁኝ። መልካም ቆይታ።
Ilmaan isaa. Wayyoo nyaatu obboleeyyan koo. Deebiin gaaffii isaanii badina malee ta'e rasaasa. Madaa kaleessaa irratti har'as dabalame dabalame onnee.
ዜማውን ወደ በኋላ እንመለስበታለን። አቶ ቶሌራ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ።
መልካም። አቶ ቶሌራ፣ ይሄ የህብረቱ ዋናው ዓላማ ምንድን ነው?
ህብረቱ እንግዲህ እነዚህ አምስቱም ድርጅቶች በተናጠልና በጋሪ ሲታገሉ ነበር እና ለነጻነት የሚያደርጉትን ትግል ከግቡ ለማድረስ የበለጠ በአንድ ዓላማ የሚታገሉ ድርጅቶች የበለጠ ተባብረው ቢሰሩ የስርዓቱን እድሜ ማሳጠር ይቻላል ከሚል መንፈስ ትግላቸውን ለማዋሃድ እና በጋራ ለመታገል በማሰብ የተደረገ ህብረት ነው።
እንግዲህ ሰሞኑን ሲነገር እንደነበረ የምናውቀው ብዙ ደስታ ፈጥሯል። በሌላ በኩል ደግሞ ቁጣም አስነስቷል። ይሄ የእናንተ ትብብር የተቀሩትን ህዝቦች በዛች ሀገር ውስጥ ያሉ የተበደሉ ህዝቦችን ነፃ በጋራ አንድነት ለመውጣት ነው ትብብር ያደረጋችሁት። በሌላ አንጻር ደግሞ የአንድነት ኃይሎች ወይም የኢትዮጵያ አንድነት ኃይሎች የሚባሉ አሉ። ከነሱ ጋር ግንኙነት ታደርጋላችሁ። አንድነት መልካም ነውና ወደፊትስ አብሮ የመስራት ሁኔታ ምን ይመስላል? ይሄ ህብረት?
አንድነት መልካም ነው። አንድነትን የሚጠላ የለም። ግን አንድነት ሲባል የህዝቦች መብት የማያከብረውን አንድነት አንደግፍም። አንድነት የህዝቦች በህዝቦች መፋቀርና መተማመን በእኩልነት ላይ የተመሰረተ ሲሆን ነው የምንደግፈው። ስለዚህ እኛ በአንድነት ጥላቻ ሳይሆን መሰረታዊ የሆኑ ነጥቦች ላይ ባሉ ልዩነቶች ምናልባት ልዩነት ሊኖር ካልቻለ ከማንኛውም ድርጅት ጋር ለመስራት ዝግጁ ነን። ስለዚህ ማንኛውም የአንድነት ድርጅት ይሁን ሌላም ይሁን የመሰረታዊ ህዝቦችን መብት የሚያከብር ከሆነ፣ ለእኩልነት ለዲሞክራሲ የሚታገል ከሆነ አብረን ለመስራት ፈቃደኛ ነን።
መልካም። እንግዲህ ይሄ ኃይል ወይም የህዝቦች ትብብር ለነጻነት የሚለው ምን ያህል የወያኔን ስርዓት ለመቀየር ኃይል አለው? ምን ያህል ኃይል አላችሁ? ምን ያህልስ ብቃት አላችሁ?
ኃይላችን እንግዲህ ህዝባችን ነው። በተናጠል ሁላችንም በየአካባቢያችን ወይም በምንንቀሳቀስበት አካባቢ ሁሉ የወያኔ መንግስት እየታገልን ነው የምንገኘው እና ይህ ኃይል ከተባበረና ኃይሉንና አቅሙን ማስተባበር ከቻለ የስርዓቱን እድሜ የማያሳጥርበት ምክንያት የለም።
መልካም አቶ ቶሌራ፣ እንግዲህ ካገኘሁት አይቀር እርስዎ የትልቁ ድርጅት ቃል አቀባይ ኖት፣ የኦሮሞ ነጻነት ግንባር። እንግዲህ ባለፈው በኢሬቻ ስነ ስርዓት ላይ በርካታ የኦሮሞ ልጆች በሚሊዮን የሚቆጠር ባህሉን አክብረዋል። በዛ ላይ አባኦን ፊንፊኔ ገሌ፣ አባኦን ቢሾፍቱ ገሌ የሚል እየዘፈኑም እየተማጸኑም ነበረ። የኦሮሞ ነጻነት ግንባር እርስዎ የሚወክሉት ድርጅት ምን ይሰማዋል? እውነት የኦሮሞ ነጻነት ግንባር መቼ ነው የክተት ዘመቻ የሚጠራው? ወይስ የኦሮሞ ነጻነት ግንባር በቂ ኃይል ስላለው ክተት ዘመቻ አይጠራም?
እንግዲህ የኦሮሞን ነጻነት ግንባር ስራ ከሚያንጸባርቁት ወይም ደግሞ ድርጅቱን አቅም ወይም ደግሞ ያለበትን ደረጃ ከሚያሳዩ ተግባራት አንዱ ይሄ ወጣቶችና ህዝቡ በሚሊዮን የሚቆጠር ህዝብ በተሰበሰበበት ስለ ኦነግ እና ስለ የኦሮሞ ሰራዊትን በዛ መልክ አንስተው ማሞገሳቸውና ጥሪ ማቅረባቸው የትግሉ ፍሬ ምን የት እንደደረሰ የሚያሳይ ነው። እንግዲህ ይሄ በክተት መግባት አለመግባት ብቻ ሳይሆን ህዝቡ ራሱ ወዴት እንደሄደ ኃይል መሆኑ የጠላት ሰራዊት የማይመልሰው መሆኑን የሚያሳይ እስከሆነ ድረስ ትግሉ ግቡን ለመምታት የተቃረበ መሆኑን ያሳያል እና የኦሮሞ ነጻነት ግንባር እንደ ከዚህ በፊቱ ከኋላ ወይንም ደግሞ ከድንበር ተነስቶ መሬትን ነጻ እያወጡ የመሄድ ታክቲክ አይደለም የሚጠቀመው። በየቦታዎች የጠላትን ኃይል በመምታት ሁሉም ቦታ በመንቀሳቀስ ላይ ስለሚገኝ አንድ ቀን መግባቱ ወይም ደግሞ አሸናፊ ሆነው የመመለሱ ሁኔታ የማይቀር መሆኑን ያረጋግጣል።
እንደው አቶ ቶሌራ፣ የኦሮሞ ነጻነት ግንባር በቂ ኃይል አለው? በአሁኑ ወቅት በቂ ኃይል አለው? ስለዚህ የሌላ ኃይል አያስፈልገው?
ከዚህ የበለጠ ኃይል ምንድን ነው? ህዝብን ካደራጀ፣ ህዝቡ ዘንድ ተቀባይነት ኖሮ አላማ እዛ ድረስ ከደረሰ ከዚህ የበለጠ ኃይል ምንድን ነው? የጠመንጃ ኃይል አይደለም እኮ ወሳኝ፣ የህዝቡ ንቃትና አንድነቱን አጠናክሮ በጠላቱ ላይ መነሳቱ ነው ትልቁ ኃይል። እና ኃይል ይህን መንግስት ለመለወጥ የወታደር ብዛት አይደለም ወሳኙ።
መልካም። እንግዲህ አቶ ቶሌራ፣ ይሄ የህዝቦች ትብብር አንድነት የወደፊት የስራዎች እቅድ አላማው ምንድን ነው? ወደፊት የሚተገብራቸው ሊተገብራቸው ያቀዳቸው ነገሮች ይኖሩ ይሆን? ይገልጹልናል?
አሁን እንግዲህ በመጀመሪያ ደረጃ ስምምነቱ ነው የተፈረመው። ከዚህ በኋላ እንግዲህ governing council የሚል የድርጅቶቹ ኃይለ የበላይ አመራር አካላት ተሰብስበው የስራ ፕሮግራሙን ይነድፋሉ። እስከዛ ድረስ ግን የዚህን የትብብር ዓላማ ለህዝቦቻችን ማስተዋወቅ ባለንበት ሁሉ አገር ቤትም ውጭም ላሉት የህብረተሰብ ክፍሎች ኦሮሞም ለኦሮሞ፣ ኦጋዴኑም ለኦጋዴን፣ ሌሎችም ለእነዚህ ለሚመለከታቸው ሰዎች የትብብሩን ዓላማና መንፈስ ማሳወቅና ትብብራቸውን መጠየቅ ነው። ቅድመ ስራው ይሄ ነው።
መልካም አቶ ቶሌራ፣ በመጨረሻ ለህዝቦት ሊያስተላልፉ የሚፈልጉት መልእክት ካለ እድሉ ልስጦት።
እንግዲህ ባለፉት 2 አስርተ ዓመታት የተለያዩ ህብረቶች ወይንም ደግሞ ውህደቶች ሲደረጉ እንደነበረ ይታወቃል። ግን አብዛኛዎቹ ሊሳኩ አልቻሉም። ያልተሳኩትም የነጠረ አቋም ያላቸው ድርጅቶች በዚህ አይነት መልክ መቀራረብ ባለመቻላቸው ወይንም ደግሞ ሌሎች ድርጅቶች የእነዚህን ድርጅቶች ዓላማ የሚጻረሩ በመኖራቸው ነው። ይህ ግን የበለጠ አስተማማኝና የጭቁኖችን ህብረት የሚያሳይ ስለሆነ ማንኛውም ህዝብ ይሄንን እውነታ ተቀብሎ ለስኬቱ የበኩሉን የአቅሙን ያህል አስተዋጽኦ እንዲያደርግ ነው። በተለይ የኦሮሞ ህዝብ ይህ ጉዳይ የራሱ ጉዳይ ስለሆነ የበለጠ ከጎረቤቶቹ ጋር በሰላምና በነጻነት አብሮ የሚኖርበትን መንገድ ለማፋጠን አስፈላጊውን ትብብር እንዲያደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አቶ ቶሌራ የኦሮሞ ነጻነት ግንባር ቃል አቀባይ ስለሰጡን ማብራሪያ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ወደፊትም ትብብሮት እንደማይለየን ተስፋ አረጋለሁ። በሌላ ጉዳይ ላይ ደግመን እንገናኛለን። ለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ አቶ ቶሌራ።
እኔም ሰይፈ ነበልባል ሬዲዮ ለሰጠኝ እድል በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። መልካም ቀን።
Komachiise sammuu komaraachisa jeetan bu'ee callisaanii maali rakkisaanii mee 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 maali rakkisaanii. Hirribnis dheerate turre erga rafne har'argii dammaqne hirrafnuu deebine damee jallan fiinu utubaan dhaabbanne saree ijaan diinu jamtu jamti maali gabrummaa dinnee du'aa filanne saniif fincillee falma takkaane dargaggoon biyya koo magaalanii uffatan alaabaa babbareedanii elema biqiltuu fakkaatanii mammoo zammil bargoota sanii Taddasaa Birruu fakkaatanii Laggasaa Ogii balleecha sanii Baharuu Tumsaa fakkiin isaanii Barwaaqoo guutuu onneen isaanii Nadhii gammadaa lalfeeroo isaa isaan leenjisaa hoomaan isaa tuuta jaldeessa ijoolleen isaa tokkichi isaa shimalaan kumaraasa. Injifannoon galuuf ollee dhiichisa. Injifannoon galuuf ollee dhiichisa. Shawaraan asheeta garbuu asheeta garbuu goota beektaa qeerransa muree nama darbu. Saalaan asheeta garbuu asheeta garbuu goota beektaa qeerransa muree nama darbu. Wallaggarraan asheeta garbuu asheeta garbuu goota beektaa qeerransa muree nama darbu. Harargerraan asheeta garbuu asheeta garbuu goota beektaa qeerransa muree nama darbu. Goota beektaa qeerransa muree nama darbu. Goota beektaa qeerransa muree nama darbu.
Tokkummaa faarsaa tokkummaa dhabnaa Karaa dheeraa baanee karaatti maafna. Hayyuun keenya hin bulu kan bulus hajaa hin oolu. Alaalatti wal baqataa.
ኦሮምኛ ቋንቋ የብሔራዊ ቋንቋ ወይም የፌዴራል ቋንቋ ሊሆን አይገባም ብለው ሲምሉ ሲገዘቱ አድምጠናቸዋል።
92 እንደ አውሮፓውያን አቆጣጠር ጀምሮ ነው ይሄ ቁቤ የሚባለው የላቲን ፊደል ለኦሮምኛ እንዲሆን የተደረገው። በሌላ በኩል ስናይ አማርኛ ፊደል ከአማርኛ ቋንቋ ጋር የተሳሰረው በጣም ረጅም ዘመን አለው። ብዙዎቹ ኢትዮጵያ ውስጥ ያሉት የተለያዩ ቋንቋ የሚናገሩ ሰዎች አማርኛ በቀላሉ ሊገባቸው ይችላል። በኃይል የተለያየ ወይም ደግሞ አንድ አማርኛ ሆኖ በውስጡ በጣም ብዙ ልዩነት የለውም። ደረጃ ወጥቶለታል። በደረጃ ወጥቶለት ብዙ ጊዜ በስራ ላይ ውሏል። ሰው በቀላሉ ሊግባባበት ይችላል። ከሌሎቹም ቋንቋዎች ወርሶ ቃላትም ሆነ የሰዋስው ስርዓት ወርሶ ሊሰፋ ይችላል። በዚህ መንፈስ ነው እና እኔ እንግዲህ አሁን ችግር የሆነብኝ ምንድነው፣ እርግጥ መጀመሪያ ሳስበው ኦሮምኛ በ official ቋንቋ ከተባለ አንድ ብቻ ሳይሆን ሁለት ብቻ ሳይሆን ሀገር ውስጥ ያሉት ቋንቋዎች እንግዲህ ወይ በህዝብ
ኦሮምኛ ቋንቋም ተሰዶ የመጣ የሌላ ሀገር ቋንቋ እንደሆነ ዶክተር አየለ በከሬ እየገለጹ ይገኛሉ። እውነት ኦሮምኛም አገር በቀል አይደለም? ከየት ይሆን የመጣው?
Gumaa walii nyaachuu gandatti wal himataa keenya faloo dhibee lammii koo faladhu lammii koo faladhu jaarsa qabadhu waamii uumaan alaa.
በዚህ በኦሮምኛ የብሔራዊ ቋንቋ ለማድረግ በተጀመረው ዘመቻ ላይ ብዙዎች እነዚህ ኦሮሞዎች አበዱ ለየላቸው በማለት የተለያየ አስተያየት ሲሰጡ ነበረ። ግን ምንድን ነው አበዱም ለየላቸው ሊያሰኝ የሚችለው? በዚህና በተለያዩ ጉዳዮች ላይ ከአቶ ጀማል ኢብራሂም ጋር የማደርገውን ውይይት እንድትከታተሉ እጋብዛለሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ሰላምታዬን አልረሳውም። መጀመሪያም የሽኩር ጀማል ዜማ አየር ላይ ይውላል። ከዛም በኋላም እንግዳዬን ይዤ እመለሳለሁ። መልካም ቆይታ።
Yaade biyya abbaatu dhoowwataa roorroo baasee biyya abbaatu dhoowwataa roorroo baasee biyya. Sadabee yaade yaade biyya garaa sadabee yaade yaade biyya abbaatu dhoowwataa roorroo baasee biyya abbaatu dhoowwataa roorroo baasee biyya. Farda kiyyaa daalee horaa danga galatee daalee horaa danga galatee daalee horaa danga galatee abbaatu malee abbaatu malee ijoollee goota baay'ee dhalatee ijoollee hayyuu baay'ee dhalatee ijoollee hayyuu baay'ee dhalatee kormee maaloo kaata hoo ishimalli ijoollee kaata hoo ishimalli ijoollee kaata hoo ishimalli kormee maaloo xiiqiin dandayu lammiin ijoollee xiiqiin dandayu lammiin ijoollee xiiqiin dandayu lammiin kormee maaloo dhiisusuu fide gubbaa ijoollee hantuutaatu sussukaa ijoollee hantuutaatu sussukaa kormee maaloo buburraa bita bakkuun kormee eenyaa baashise tuqaa kormee eenyaa baashise tuqaa. Wahu wahu yashimala ko wahu wahu yashimala ko wahu kome kome yashimala ko kome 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 yashimala ko kome. Anasanyi wako anasanyi tate anasanyi anasanyi mambo sanyi Hussein Bune kambakate bene anasanyi lecha akamiri lecha sanyi Hussein Bune kambakate bene anasanyi lecha akamiri lecha anasanyi wako anasanyi tate anasanyi
የክልል ቋንቋ እንዲሆን ብለን ዝም ብንላቸው ወደ ፌዴራል መንጠራራታቸው ልካቸውን አለማወቃቸው ነው። እነዚህ ኦሮሞች የሚነግራቸው የሚመክራቸው ጠፋ ሲሉም ሲዘባበቱ ባለፈው ሳምንት ነበረ። በዚህ ጉዳይ ላይ ከአቶ ጀማል ኢብራሂም ጋር የማደርገውን ቆይታ እንድትከታተሉ በድጋሚ ጋብዛለሁ። አቶ ጀማል ኢብራሂም ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
ሰላም ኢዮብ፣ እኔም እንደ ሁሌው እንደ ወትሮው ስለጋበዝከኝ በጣም አመሰግናለሁኝ። ትንሽ ዛሬ ጉንፋን ይዞኛል እና ምናልባት ድምጽ ለአድማጮች ብዙ የማይሰማ ከሆነ በቅድሚያ ይቅርታ ጠይቃቸዋለሁኝ። ለምትሰሩት ስራ ሁሉ ምስጋና የከፍ ያለ ነው። ወደ ጥያቄዎች መቀጠል ይችላል።
መልካም አቶ ጀማል ኢብራሂም፣ እንግዲህ በአድማጮች ጥያቄ መሰረት ነው እርሶን ላቀርብ ድጋሚ የቻልኩት። ምክንያቱም ብዙ አድማጭ እርሶን በዚህ ፕሮግራም ላይ እንደጋብዝ ሲወተውቱን ነበረ። በተለይ በተለያየ በዚህ በታሪክ ዙሪያ አድማጮች ያነሱት ጥያቄዎች እርሶን እንደጠይቅ የጠየቁኝ ጥያቄዎች አሉ። ወደፊት ቀርበው ለጠየቁት ጥያቄ ከአድማጭ የመጣ ጥያቄ ስላለ እንደሚመልሱ ተስፋ አደርጋለሁኝ። ደግመን እናቀርቦታለን። ወደ ጥያቄ ልግባ። ያው እንግዲህ ሰምተዋል፣ ዶክተር አየለ በከሪ ያነሱትም ነገር አለ። እንደው የኦሮምኛ ቋንቋ በኢትዮጵያ የስራ ቋንቋ መሆን አለበት በሚል ዘመቻ ተጀምሯል። በኢትዮጵያ ውስጥ አማርኛ የስራ ቋንቋ እንደሆነ ይታወቃል። ኦሮምኛ ቋንቋ የኢትዮጵያ የፌዴራል ቋንቋ እንዲሆን እየተሞከረ ይገኛል። ለምን ተመረጠ? ብዙ ቋንቋዎች በዛች ሀገር ውስጥ ይናገራል ወይም ይነገራል። ለምን ኦሮምኛ ተነጥሎ ከአማርኛ እኩል ብሔራዊ ቋንቋ እንዲሆን ተፈለገ?
በጣም ጥሩ ጥያቄ ነው። እንግዲህ የቋንቋውን status ምናልባት መመልከቱ ይሻላል መሰለኝ። መጀመሪያ የኦሮምኛን ቋንቋ በአፍሪካ ከሚነገሩ ቋንቋዎች ጋር ስናወዳደር ከአንድ የአፍሪካዊ ቋንቋ በስተቀረ በኦሮምኛ በላይ በስፋት የሚነገር ቋንቋ የለም። ሀውሳ ብቻ ነው አፍሪካዊ የሆነ በአፍሪካ የተፈጠረ በአፍሪካኖች የሚነገር አንድ ቋንቋ ብቻ ነው በስፋት ከኦሮምኛ የሚበልጥ። ኦሮምኛ ሁለተኛውን ደረጃ ይዞ ነው የሚገኘው በህዝብ ብዛት በሚናገረው የህዝብ ብዛት፣ በቆዳ ስፋት፣ በሚያቋርጣቸው አገሮችና የሚያገናኛቸው ህዝቦች ኦሮምኛ እጅግ በጣም በሰፊው የሚነገር ቋንቋ ነው። በኢትዮጵያ empire ብቻ የሚነገር ሳይሆን በአካባቢው ባሉ አገሮች በነ ኬንያ፣ በነ ሶማሊያ፣ በነ ዩጋንዳ፣ ታንዛኒያ እንዲሁም ኤርትራን ጨምሮ ይነገራል። በስፋት የሚነገር ቋንቋ ደግሞ ለብዙ ህዝቦች ስለሚያገለግል I think ህዝቦች ከራሳቸው ጥቅም አኳያ ይሄንን ቋንቋ ብንጠቀምበት ለሁላችንም ይበጃል የሚል እሳቤ ያለበት ይመስለኛል። አማርኛም በተዘዋዋሪ ከወሰድከው ግን ከፊንፊኔ እንኳን ወጣ ብለህ ቃሊቲና ሰበታ አካባቢ ስትደርስ ያበቃል። ለምን በዙሪያው ያሉ ክልሎች በጠቅላላ አማርኛ ተናጋሪዎች አይደሉም። በኦሮምኛ የተከበበ ነው። በወላይታ፣ በከምባታ፣ በሶማሌዎች፣ በአፋር እንግዲህ ወደ ሰሜን ስትሄድ ብቻ ነው አማርኛን የምታገኘው። ከዛ በተረፈ አማርኛ ማግኘት የምትችለው ምናልባት እንደ island፣ እንደ የስደተኛ ካምፕ በየአንዳንድ ከተሞቹ ታገኛለህ። ከዛ በተረፈ ግን አማርኛ ስፋት ስለሌለው I think ህዝቡ፣ የአካባቢው ህዝብ የኢትዮጵያን empire ም ጨምሮ ሌሎቹንም የመገናኛ ቋንቋ በስፋት እናገኛለን ብሎ የሚያስቡት ኦሮምኛ ላይ ይመስለኛል። በዚህ የተነሳ ብዙ ህዝቦች ዘመቻ ቢያደርጉ ትክክለኛ የሚል ሀሳብ ያለኝ።
መልካም አቶ ጀማል፣ እንግዲህ እንደገለጹት በኬንያ፣ በኡጋንዳ፣ በታንዛኒያ የተለያየ ቋንቋ ሀገር ውስጥ፣ አፍሪካ ሀገር ውስጥ ኦሮምኛ ይነገራል ብለዋል። ኦሮምኛ ቋንቋ የኢትዮጵያ ብሔራዊ ቋንቋ ሊሆን አይችልም፣ ምክንያቱም ሀገር በቀል አይደለም። አማርኛ ዘመን ያስቆጠረ ሀገር በቀል መሆኑን ይገልጻሉ እኚህ ዶክተር ገልጸዋል። ኦሮምኛ ቋንቋ ሀገር በቀል አይደለም ከተባለ እንግዲህ እርሶም እየተናገሩ ያሉት አፍሪካ ሀገሮች ውስጥ ይነገራል። ስለዚህ ከሌላ ሀገር የመጣው ቋንቋ እንደሆነ ነው። አማርኛ እዛው ተወልዶ እዛው ያደገ ቋንቋ እንደሆነ ነው የሚነገረውና ለዛ መሰለኝ አገር ውስጥ ብቻ እየተነገረ ያለው። ኦሮምኛ ተሰዶ የመጣ ቋንቋ ስለሆነ ነው በተለያየ ሀገር እየተነገረ ያለው ማለት ይቻላል።
ይሄ በጣም የሚያስቅ Argument ነው የሚሆነው እንደሚመስለኝ ከሆነ። ህፃን ልጆች ካልሆኑ በስተቀር እንደዚህ አይነት አስተሳሰብ የሚጫወት ሰው ትክክለኛ አይመስለኝም። ምክንያቱም ታሪካዊ ገጽታዎች አሉት። አሁን ኦሮምኛ ለምን በአፍሪካ ውስጥ በሌሎችም ሀገሮች በአጎራባች አካባቢዎች በሰፊው ይነገራል ለምለው መልስም ለማግኘት እጅግ በጣም ቀላል ነው። ምክንያቱም የኦሮሞ ህዝብ በአካባቢው እንኳን የኢትዮጵያን empire ሌሎችንም አገሮች ድንበሮች የሚያገናኝና በዛው የተፈጠረ እዛው ደግሞ የተስፋፋ ከሌሎች ህዝቦች ጋር ግንኙነት ያለው መሆኑን በትክክል ያሳያል ማለት ነው። አማርኛ ደግሞ በአንድ አካባቢ ተወስኖ በሰሜኑ ጫፍ ብቻ የሚገኝና በሌሎች አካባቢዎች ልክ እንደ ስደተኛ ካምፕ በተወሰኑ island ኦች ውስጥ መገኘቱ የአካባቢው ቋንቋ አለመሆኑ ማረጋገጫ ነው እሱ ራሱ። በሁለተኛ ደረጃ ደግሞ እነሱ ራሳቸው የራሳቸውን ታሪክ ሲናገሩ የሴሜቲክ ቋንቋና ህዝቡ ከ Middle East እንደመጣ ይናገራሉ። ስለዚህ ከውጭ መጣ የሚባለው argument ከመጣ ያው የራሳቸውን ታሪክ እንደገና ምናልባት ማደስ ያለባቸው ይመስለኛል። አፍሪካውያንን ብለው ብሎ ይሻላቸዋል ማለት ነው። ከዛ በተረፈ ግን የቋንቋውም አሰራር ቃላቶቹም ቢሆን የአማርኛ ቋንቋ የሴሜቲክ ቃላቶችን በብዛት ይጠቀማል። እኔ 6 ቋንቋዎች እናገራለሁ ከአረብኛ ጋር። አረብኛ እንሰማለሁኝም እጽፋለሁኝም። So የአረብኛ ቃላቶች በጣም ይበዙበታል። አማርኛ እንግዲህ ከውጭ መምጣቱን ማረጋገጫ ነው ማለት ነው። እነዚህ የኦሮምኛን የሚቃወሙ ሰዎች በአብዛኛው ከአንድና ከሁለት በላይ ቋንቋ አይችሉም። ስለዚህ የቋንቋ ምንነትም ራሱ በትክክል የተረዳ አይመስለኝም። በተለይም ደግሞ ኦሮምኛን ስለማይረዱ ወይም ስለማይናገሩ ከአማርኛ ጋር ለማወዳደርም ከሌሎች ቋንቋዎች ጋር ለማወዳደርም እድሉንም ያገኙት አይመስለኝም። ስለዚህ ይሄ እንትናቸው argument ኣቸው በድንቁርና ቋንቋውንም ባለማወቅ የአካባቢውንም ታሪክና ሕዝብ በትክክል ባለመረዳት በቋንቋዎች እውቀት እጥረት ከጥላቻ ጋር የተያያዘ የዚህ አይነት አገላለጽ ካልሆነ በስተቀር እውነታነቱ አይታይበትም ማለት ነው።
ለምን ታዲያ እንግዲህ እንደሚገለጸው አማርኛ ቋንቋ በጣም ያደገ ብዙ ብሔረሰቦች የሚናገሩት ቋንቋ ነው። እንደሚገለጸው ከሆነ ዘይቤው ምኑ ሁሉ ከግዕዝ የመጣ ቃል እንደሆነ ነው የሚነገረው። ኦሮምኛ ከ1991 ዓመተ ምህረት የሽግግሩ በሆነ ሰዓት ነው ቁቤ የመጣውና ያ ተሰዶ እንደመጣ እንደውም የሚባለው የኦሮሞ ነጻነት ግንባር ተሸክሞት እንደመጣ ነው እየተነገረ ያለው። ድሮም ካለ ለምንድነው ስራ ላይ ሊውል ያልቻለው? ለምንድነው የኦሮሞ ህዝብ በቁቤ ሊጽፍ ያልቻለው?
በጣም ቆንጆ ጥያቄ። እንግዲህ እነሱ I think የሚቃወሙት የምንጽፍበትን ፊደል ብቻ አይመስለኝም። የሚቃወሙት ቋንቋውን ራሱን ነው፣ ቋንቋውን መጠቀሙን። So የቋንቋውን እድገት ደግሞ ከተመለከትከው በ1980ዎቹ እና 90ዎቹ ውስጥ የኢትዮጵያ የጥናት የ institution በሀገር ውስጥ የሚሰጡ ትምህርቶችን በከፍተኛ ተቋማት የትምህርት ተቋማት ዩኒቨርሲቲ እና ኮሌጅ ውስጥ በአማርኛ ቋንቋ ለማድረግ ጥረት ያደርግ ነበር። So የዛን ጊዜ የአማርኛ ቋንቋ እንትኖችን ቃላቶችን በጣም ስላጠሩ ከኦሮምኛ እጅግ በጣም ይዋስ ነበረ። ምክንያቱም አማርኛ የ scientific እንትኑን የመገለጫ ቃላቶች አልነበሩትም። ስለዚህ በፊዚክስ፣ በኬሚስትሪ፣ በባዮሎጂ የነበሩትን እንግዲህ ቋንቋው ገና ስራ ላይ ሳይውል ማለት ነው የአማርኛ የቃላቶች እጥረት ስለነበረ ብዙ እዛ ውስጥ እዛ ሰሩ የነበሩ ሰዎች ይህንን ማስረጃ ሊሰጡ ይችላሉ። So የአማርኛ እድገት እጅግ በጣም የተወሰነ መሆኑንና ቃላቶችም እንደሌላቸው የአንድ ማረጋገጫ ነው። ሁለተኛ ደረጃ ደግሞ የኦሮምኛ ቋንቋ እጅግ በጣም በሰፊው የሚነገር ቋንቋ ነው። እንግዲህ ኢትዮጵያ empire ውስጥ የሚኖሩ ህዝቦች የት ነው የሚኖሩት የሚለው ነገር ነው እጅግ በጣም መነሳት ያለበት። አብዛኛው ህዝብ የሚኖረው ከ85 እስከ 90% ያለው ገጠር ውስጥ ነው። አብዛኛው ከፍተኛ ቁጥር ያለው አማርኛ የሚታየው ቅድም እንዳልኩት ያው እንደ ስደተኛ ከተሞች ከተሞች አካባቢ ነው እንጂ 80% 85% እስከ 90 ያለው አካባቢ ውስጥ አማርኛ የለም። ወደ ደቡብ አካባቢ ስትሄድ 80-90% ህዝብ አይነገርም። አማርኛ በአንድ ህዝብ የሚነገረው ሰሜን አካባቢ ነው። ያውም የአማራ አካባቢ ካልሆነ በስተቀረ ትግራይ ውስጥም ወይም ደግሞ ድሮ ኤርትራ ውስጥም አይነገርም። So የአማርኛ የስፋቱ መለኪያ ራሱ ብትወስደው እጅግ በጣም ትንሽ ነው። ነገር ግን ባለፉት ስርዓቶችም ሆነ ዛሬ የኦሮምኛን ቋንቋ የመበደል፣ የመጨቆን፣ መጫን ስላለ አማርኛን ያው ቅድሚያ ሰጥተነው እንጠቀም የሚል አባባል ካልሆነ በስተቀረ በስፋትም አይነገርም። በአስተዳደግም የራሱ ቋንቋው ቃላቶች አጥሮት ከኦሮምኛና ከሌሎች ቋንቋዎች ይዋስ እንደነበረ የጥናት institution ኑ ራሱ ያመለክታል። Therefore የኦሮምኛን ደግሞ ከወሰድከው ባለፉት just በ20ና 25 ዓመታት አማርኛ ከነበረበት የእድገት ደረጃ እጅግ በጣም ልቆ ተገኝቷል። በሰፊው ይነገራል። የአሁኑ ትውልድ ደግሞ 80% 90% የሚማረውም የሚጽፈውም የሚገለገለውም በሱ ስለሆነ እጅግ በጣም እየሰፋ ነው ያለው። እንግዲህ ኦሮምኛን የሚጠሉ ሰዎች ትልቁ ጭንቀታቸው እንደሚመስለኝ ከሚነገረው ከሚያዋስናቸው ህዝቦች የኦሮሚያ ክልል ወይም አካባቢ ከሁሉም ህዝቦች ጋር ይገናኛል። የአማርኛን ከወሰድከው ደግሞ ሰሜን ብቻ ነው ተገንጥሎ ያለው። Therefore ይሄ ህዝቦችን የሚያገናኝ ሶማሌን ከኦሮሞ ጋር፣ ከወላይታ ጋር፣ ከሀዲያ ጋር፣ ከአፋር ጋር፣ ከኮንሶ ጋር፣ ከሁሉም ህዝቦች ጋር የሚያገናኝ ቋንቋ ስለሆነ እጅግ በጣም በስፋት በሌሎች ህዝቦችን ለማገናኘት ስለሚጠቅም ፍራቻው እንግዲህ ይህን ሌሎች ህዝቦችን ለእኛ ይጠቅመናል፣ የኢኮኖሚ እድገትን ለእኛም ያገለግልናል ብሎ ይህንን ድጋፍ ከደገፉ አማርኛ ይጠፋል የሚል ፍራቻ ስላላቸው ብቻ ይመስለኛል።
አቶ ጀማል፣ ቋንቋ መሰረታዊ መግባቢያ ወይም የመገልገያ መሆኑን ያምናሉ? በዚህ ይስማማሉ?
በደንብ። Okay፣ ቋንቋ ከመግባቢያ መሳሪያነትም ያልፋል። ትክክል ነው። ቋንቋ የመግባቢያ መሳሪያ ነው። የመግባቢያ መሳሪያ ብቻ ሳይሆን ደግሞ አንዳንድ ጊዜ የማሰቢያም ነው። ታስብበታለህም ማለት ነው። አንዳንድ ጊዜ አንዳንድ ቋንቋዎች ማሰብ እንዳትችል እንኳን የሚገድቡ ቋንቋዎች አሉ። ከዛ በተረፈ ደግሞ አስበህም የሀሳብን መገለጫ ነው። ራስን የምትገልጽበት ማለት ነው። አንድ ነገር አስበህ ምናልባት ሀሳቡን መግለጽ የማትችል ቋንቋ የሚወስን ከሆነ አንድ እንዳታስብም፣ ሁለተኛ ደግሞ አስበህም ራስን መግለጽ እንዳትችል የሚያደርግም ነው። ከዚህ በተጨማሪ ደግሞ ቋንቋ የማንነት መገለጫ ነው። ለምሳሌ እነዚህ ብዙ ጊዜ አማርኛ ብቻ ቋንቋችን ይሁን የኢትዮጵያ እንትን ይሁን የሚሉት ያው እኛን የሚገልጸው አማርኛ ነው ከማለት አንጻር ነው። እንግሊዝኛ እንጠቀም ስሉ አትሰማም፣ ኦሮምኛ እንጠቀም ስሉ አትሰማም፣ ትግርኛ እንጠቀም ስሉ አትሰማም፣ ወይም ደግሞ አረብኛ እንጠቀም ስሉ አትሰማም። ምክንያቱም እኛን ይገልጻል ብሎ እነሱ የሚሉት የአማራውንም ባህል ያሳድጋል ብሎ የሚገምቱት አማርኛ ስለሆነ የማንነት መገለጫም ስለሆነ ነው። በአብዛኛው okay አማርኛ ከተጠቀምን አማራን ይወክላል፣ የበላይነታችን at least በስነ ልቦናም ባይሆን በቋንቋው ምልክት ይቆያል ብሎ ነው የሚገምቱት። እንግዲህ ኦሮምኛ ቢነገር የኦሮሞ ማንነት በሰፊው በአካባቢም ሆነ በሌሎች ህዝቦች አካባቢ በዓለም ደረጃም ይታወቃል የሚል ስጋትም ስላላቸው ስለ ቋንቋ ማንነት ስነሳ ምንነት ስነሳ የማንነት መገለጫነቱን አውቆ ይደብቁና የመገልገያ መሳሪያ ብቻ ነው የሚሉት። አይደለም፣ ቋንቋ ከዛም ያለፈ ነው። Therefore የመገልገያ መሳሪያ፣ የመገናኛ መሳሪያ፣ የሀሳብ መግለጫ መሳሪያ መሆኑን በትክክል አምንበታለሁ። እንደገናም ደግሞ ያው በተጨማሪ የማንነትም መገለጫ ነው ቋንቋ።
መልካም። እስኪ በዚህ ዜማ እረፍት እናርግና ድጋሚ እንገናኛለን። የዘመኑ ምላጭ የሆኑ የኦሮሞ ብሔርተኞች ለመገንጠል የኦሮምኛን ቋንቋ እንደ መለማመጃም እየሞከሩት ይገኛሉ ሲሉም ይደመጣል። እውነት ብሔርተኛ የኦሮሞ ወጣቶች ለመገንጠል ዓላማም አላቸው? ቋንቋውንስ ለመገንጠል እንደ መሳሪያም እየተጠቀሙበት ይሆን? መልካም ቆይታ። ይሄን ዜማ አየር ላይ እናውልና ከእረፍት በኋላ እንገናኛለን።
ድምፃዊውን ስለ ዜማው ከልብ እናመሰግናለን። አቶ ጀማል፣ እንደው ከተመለከቱት በአሁኑ ወቅት የኦሮምኛ ሙዚቃዎች ወደር የላቸውም፣ በጣም ተደማጭነት እያገኙ እየመጡ ይሆናል። ሚስጥሩ ምን ይሆን? ምናልባት ወጣቱ ዘፋኙም የኦሮሞ ሕዝብ ራሱን ማወቁ ይሆን?
I think ትልቁ ምስጢር የኦሮሞ ወጣት ራሱን መፈለጉና ራሱን ማግኘቱ ይመስለኛል። በአብዛኛው የኦሮሞ ወጣቶች ዛሬ በራሳቸው ቋንቋ በራሳቸው ባህል ነው የሚያድጉት እና በአካባቢው ያለው ፖለቲካ ደግሞ ኦሮሞን አግልሎ የገዢዎቹንም ካየው ቀን በቀን የኦሮሞን ያስራሉ፣ ይደበድባሉ፣ ከሀገር ያሰድዳሉ። ይሄ ህዝቡ የራሱን ማንነት በትክክል ለመጠበቅ ቆርጦ እንዲነሳ አድርጎ በቁጭት በሙዚቃም በኩል ይሁን በሌሎች ነገሮች ላይ አተኩሮ ራስን የመሆኑን እንትን ያው ገፍቶ የመጣ ጉዳይ ይመስለኛል። በዚህ የተነሳ የህዝቡን ብሶት የህዝቡን ደስታ የሚገልጹ በጣም በጣም ቆንጆ ቆንጆ የሆኑ ድርሰቶች ስለሚደረሱም ይመስለኛል። ከዚህም በተጨማሪ ደግሞ ህብረተሰቡ ራሱ advanced እየሆነ ነው፣ እያደገ ነው ያለው። በጣም በፍጥነት እያደገ ነው ያለው። ዘመናዊነትን መሳሪያዎቹን የማግኘቱ እንትን I think እድሉን የሰጠው ይመስለኛል። ትልቅ ጭቆና ባይኖርበት የኦሮምኛ ቋንቋ እስካሁንም እጅግ በጣም ትልቅ ጫና አለበት። ምክንያቱም ኢትዮጵያ ውስጥ አይተህ እንደሆነ አንድም ጋዜጣ በኦሮምኛ የሚታተም የለም። አንድም የሙዚቃ እንትኖች ማተሚያዎች የሉም። የኦሮምኛ ሙዚቃ ማተሚያዎች የሉም። አሁን ያለው መንግስት አውቆ ያው ጭቆናውን ለማስቀጠል እንግዲህ አበሲኒያ አበሲኒያ ነው የሚል እንትን ይመስለኛል። ቀስ በቀስ እንደውም ተንሸራቶ ወደ ድሮ የአማራው ገዢ መደብ ወደሚያራምደው አይነት ፖለቲካ እየተመለሱ ያለ ይመስለኛል። So እነዚህ ሁሉ ጭቆናዎች ባሉበት ሁኔታ ውስጥ ህዝቡ በቁጭት፣ በተለይም ወጣቱ ክፍል በቁጭት ቋንቋውን ለማሳደግ የህዝቡን ስነ ልቦና አስተሳሰብ ለመግለጽ እየተጠቀሙበት ያለ ይመስለኛል ሁኔታውን።
መልካም። ቅድም አንድ ጥያቄ አንስቼ ነበረ፣ አልመለሱልኝም። የዶክተሩ ያነሱት ነገር አለ። የኦሮምኛ ቋንቋ ወይም ቁቤ ከ1991 ዓመተ ምህረት በኋላ እንደመጣ ይገለጻል። ቁቤ የኦሮሞ ህዝብ መጻፍ የጀመረው ከ1991 ዓመተ ምህረት ከሆነ እውነትም ታዲያ ዘግይቷል ማለት ይቻላል? ተሰዷልስ ማለት ይቻላል? ስላልመለሱልኝ ነው።
Okay፣ በጣም ቆንጆ ጥያቄ ነው። አንድ ቋንቋ ከ10 ዓመት በፊት ወይም ከ20 ዓመት በፊት ስለተጻፈ ቋንቋው አልነበረም ብሎ መገመት I think ራስን ማሞኘት ይመስለኛል። ቋንቋው ያለው ህዝቡ ከተፈጠረበት ጊዜ ጀምሮ ነው። ኦሮሞ ደግሞ ተፈጥሮ ያለው I think ከ20 እና 30 ዓመት በፊት ያለ አይመስለኝም። በፊት ወዲህ አይመስለኝም። ከዛ በፊት ነው ያለው። So በ thousands of years ወደኋላ ከቆጠርን የኩሽ ህዝብ ነው። የኩሽ ህዝቦች ደግሞ ከ7,000 እና 8,000 ዓመት በፊት በደንብ በአፍሪካ ውስጥ የሚታወቁና ገናና የነበሩ ናቸው። ከዚህ ውስጥ ደግሞ ኦሮሞ በቁጥርም በግዛትም በአሰፋፈርም እጅግ በጣም ግዙፉና ዋነኛው ነው። ስለዚህ የኦሮምኛ ቋንቋ አልነበረም፣ አዲስ ነው፣ 20 ዓመት በኋላ ነው የተገኘው የሚለው ነገር ከቁቤ ጋር አያይዘው እጅግ በጣም ስህተት ይመስለኛል። ሁለተኛ ደግሞ ቁቤን ኦሮሞዎች የመረጡት ስትጽፍ የምትጽፍበትን ሁኔታ በትክክል ይገልጻል ከማለት አንጻር ነው። ያ መሳሪያ ነው። መሳሪያ ሁለተኛ ደግሞ ከቴክኖሎጂ ጋር በጣም የተያያዘ ነው እና ሌሎች መሳሪያዎችን ከቴክኖሎጂ ጋር የሚያስኬዱ ነገሮችን እንደገና አዲስ መፍጠር ስለሌለ እጅግ በጣም ቀላል ሲሆን ለማስተማርም
እንደው አቶ ጀማል ላቋርጦትና ዶክተር አየለ በከሪ የተናገሩት ነገር ለምሳሌ እሳቸው በጠቀሱት ምሳሌ ነው የምጠቅሰው። በቀለ ብለን ስንጽፍ በአማርኛ 3 ፊደል ነው፣ በኦሮምኛ ሲሆን 6 ፊደል ነው። ወረቀት ይፈጃል፣ ጊዜ ይፈጃል የማለት ነገር አለ። ምን ይላሉ እዚህ ላይ?
I think ጊዜ ይፈጃል፣ ወረቀት ይፈጃል የሚለው አባባል በጣም እንትን እያለ ይመስለኛል። ከዛው በተቃራኒ ደግሞ አማርኛን ከወሰድከው ብዙ በኦንላይን በቴክኖሎጂ የሚጠቀሙ ሰዎች አማርኛ በራሱ በአማርኛም ሲጻፍ እንደገና ደግሞ በሌሎች በላቲን ፊደሎችን ለመጻፍ ሲሞከር ራሱን መግለጽ እንደማይችል በትክክል ይታያል። ለምሳሌ ዋና፣ ዋና፣ አለ፣ አለ ብለህ ለመጻፍ በአማርኛ ሁሉም እንግዲህ ሁለት ብቻ ነው ለጊዜው ያነሳው ለአራት ቃላቶች ማለት ነው። እነዚህ የትኛው ምን ማለት እንደሆነ ለመግለጽ አረፍተ ነገሩ ውስጥ የግድ ካልተጠቀምክ በስተቀር ስትጽፍ ለሰው አይገባም። ሰው ኦሮምኛ እንደዚህ አይነት ያሉትን ችግሮች ለማቃለል እጅግ በጣም ይጠቅማል ብሎ የመረጠው ለአጻጻፍ ያመቻል ተብሎ የመረጠው ቁቤን ነው። I think ለአማርኛም ራሱ ማሻሻያ ቢደረግለት እጅግ በጣም የሚሻል ይመስለኛል። ምክንያቱም አማርኛ ራሱ ለአጻጻፍ እጅግ በጣም አመቺ እንዳልሆነ I think የአማርኛ ቋንቋ የሚያጠኑ ሰዎች already አመላክተዋል። ስለዚህ እነዚህ ሰዎች ከጥላቻ የተነሳ ብቻ in fact ኢኮኖሚያዊ ጥቅሙን ደግሞ ካየኸው የኦሮምኛው የተሻለ ያለ ይመስለኛል። ምክንያቱም ቴክኖሎጂ እንደገና አደገ ሌላ ነገር አትፈጥርም። ያደጉ ነገሮችን ትጠቀምባቸዋለህ። እነሱ የሚናገሩት እንግዲህ የአማርኛ ቋንቋ እንዳለ ተጠብቆ ከኦሮሚያ የሚገኘው የኢኮኖሚ መሰረት 80-90% የሚገኘው ኢኮኖሚ የቡናው፣ የቆዳው፣ የከብቱ፣ የውሃው፣ የኤሌክትሪክ ማመንጫው ጠቅላላ የኢትዮጵያ empire ኢኮኖሚ የሚመጣው ከዛ ነው። አማርኛን ፋይናንስ አድርጉበት፣ አማርኛ ብቻ እንዲያድግ እነዚህ ኢኮኖሚ የሚጠቀም የሚል አመለካከት ስላላቸው ነው ኢኮኖሚያዊ የሆነ አመለካከትን ሊያመላክቱ የሚሞክሩት። ይሄ መሰረታዊ የሆነ ጥላቻ ስላለ እንጂ በእርግጥ የኢኮኖሚ መመንጫው ኦሮሚያ መሆኑን ቢረዱ ኖሮ የኦሮሚያ ኢኮኖሚ ለራሱ ለአካባቢው እድገት እንዲያመች ተደርጎ ቋንቋውን ቢያሳድጉበት ይሻላል ተብሎ ብሎ ኖሮ በጣም logic ይኖረው ነበረ ብዬ ነው የምገምተው።
መልካም። ኦሮምኛ ቋንቋ እንግዲህ በክልሉ በኦሮሚያ ክልል የስራ ቋንቋ ነው። ይዳኝበታል፣ ህብረተሰቡ ይማርበታል፣ ብዙ ነገር አለና የተቀሩት ብሔረሰቦችም በቋንቋቸው ይማራሉ፣ ይዳኛሉ። ግን አማርኛን የስራ ቋንቋ እንዲሆን የፈቀዱ ብሔረሰቦች አሉ። አቶ ጀማል፣ በኦሮሚያ ክልል ውስጥ ደረሰ የሚባለው በደል በተቀራው ክልሎች ውስጥ አልተፈጠረም? እንደዛ ከሆነ ብቻውን የኦሮሚያን ነጥሎ ማውጣት የተቀሩትን ህዝቦች መጨፍለቅ አይሆንም?
የሚገርም ጥያቄ ነው። በመጀመሪያ ህዝብ ሳይሆን ሁለት የተበደሉ ሰዎችን እንደ ምሳሌ ለማቃለል፣ ጥያቄውን ለማቃለል ሁለት የተበደሉ ግለሰቦች አሉ ብለን እንውሰድ። ሁለቱም የተበደሉ ሰዎች አንደኛው በደሉን እንዳለ ተቀብለው መኖር ቢመርጥ፣ ሁለተኛው ደግሞ አልበደልም ብል አይ በደል አይገባኝም፣ ስለዚህ ከዚህ በደል ነጻነትን እመርጣለሁ ብሎ ብል I think አንደኛውም እንዳንተው ተበድሎ ጥያቄውን አልጠየቅም እና አንተ ለምን ጥያቄ ታነሳለህ ብሎ ነጻነትን የሚመርጠውን ሰው ለምን ነጻነት መረጥክ ማለቱ I think ትልቅ ስህተት ይመስለኛል። ከዚህ ጋር analogy ውን ወስደህ በአካባቢው ያሉ ሌሎች ማህበረሰቦች የአማርኛ ቋንቋ ጫና እያለባቸው አይ ጫናውን እኛ ተቀብለናል፣ ስለዚህ ኦሮሞዎችም እንደኛ መቀበል አለባቸው ብሎ ካሉ I think ስህተት ይመስለኛል። ያ ባርነትን የሚመርጥ፣ የበታችነትን የሚመርጥ፣ የራስን ማንነት የሚጥል፣ የራስን ቋንቋ የሚጥል ሰው I think የራሱ ስህተት እንጂ ሌላው ለምን ፈለገ ብሎ መፈረጁ አንድ በጣም ትልቅ ስህተት ይመስለኛል። ሁለተኛ ደግሞ ከዚህ ሌላው argument ኦሮሞና ኦሮሚያ ለሌሎች ለሁሉ ህዝቦች የመገናኛ ቦታ ነው። የንግድ ማዕከል ነው። የኢኮኖሚ ማዕከል ነው። ህዝቦችን የሚያገናኝ ከሁሉም ድንበሮች ጋር፣ ከሶማሌ ጋር፣ ቅድም እንዳልኩት ከሀዲያ ጋር፣ ከከምባታ ጋር፣ ከኮንሶ ጋር፣ ከሁሉም ከሌሎች ቤኒሻንጉል ጋር፣ ከሌሎቹ ህዝቦች ጠቅላላ የሚጎራበተው የኦሮሚያ ክልል ነው። So ህዝቦች በጠቅላላ ከኦሮሚያ ላይ ጥቅም አላቸው። እዛ ሄዶ ነው የሚሰሩት፣ እዛ ሄዶ ነው የሚገበዩት። የኢኮኖሚ ጥቅሙ እጅግ በጣም ከፍ ያለ ነው። ወደ ሰሜን አካባቢ ሄዶ የሚገበያይ ሰው ብዙ አታገኝም። So የአማርኛ ተናጋሪዎች ራሳቸው ወደ ኦሮሚያ ነው የሚሄዱት። ስለዚህ የንግድም የመገናኛ ማዕከል ስለሆነ የኦሮምኛ ቋንቋ እጅግ በጣም በሰፊው እንዲነገርና የኢኮኖሚ ጠቀሜታ ስላለው ነው ህዝቦች የሚጠቀሙበት እንደኔ ግምት እንጂ ጫና ተደርጎባቸው ሌሎች ሰዎች ኦሮምኛ መናገር አለባቸው የሚል አስተሳሰብ ያለ አይመስለኝም። ከራስ ጥቅም አኳያ ሰው ህዝቦች ይናገሩታል ነው። አማርኛ ደግሞ ከ history ውን ካየኸው በገዢዎች ጫና ህዝቦች እንዲናገሩ የተደረገ ቋንቋ ነው። የህዝብ በፍላጎት መውሰድና የገዢዎች በጫና ማስቀመጥ I think በጣም የተለያየ ነገር ይመስለኛል። አንደኛው የህዝቦች ግንኙነት፣ የኢኮኖሚ ጥቅም በራሳቸው ምርጫ በራሳቸው ፍላጎት ህዝቡ ራሱ የሚጠቀምበት ነው። ሌላኛው ደግሞ በፖሊሲ ደረጃ በፖለቲካ ተይዞ ልክ እንዳሁኑ ማለት ነው እንደሚከራከሩበት በፖሊሲ ደረጃ የፖለቲካ ጫና እየተደረገ ህዝብ ላይ የተቀመጠ ነው። ያም ደግሞ ቅድም እንዳልኩት በስደተኝነት መልክ እንደ island በአማርኛም እንደሆነ መግለጽ ትንሽ ያስቸግረኛል። ደሴት እንደ ደሴቶች ከተሞች አካባቢ የሚገኝ እንጂ በሰፊው በገጠሩ ህዝብ 80-90% በሚሆነው ህዝብ መካከል አማርኛ የለም። ሰው እጅግ በጣም ትልቅ ልዩነት ነው ያለው ማለት ነው።
እንደው አቶ ጀማል እንግዲህ የኦሮምኛ የፌዴራል ቋንቋ እንዲሆን በዶክተር ብርሃነ መስቀል አበበ ሙከራ እየተደረገ ነው፣ ፍርሚያም እየተሰባሰበ ይገኛል። የኢትዮጵያ መንግስት ይሄንን ህገ መንግስቱን መቀየር አለበት ማለት ነው፣ ኦሮምኛን ፌዴራል ቋንቋ ለማድረግ፣ አለበለዚያ ውጤት ሊኖረው ይችላል። እንደ ከኢትዮጵያ መንግስት የሚጠበቅ ነገር አለ ይሄን ለማድረግ?
አንዱ በጣም አስቸጋሪ የሆነው የኢትዮጵያ empire ጉዳይ ኢትዮጵያ ራሷ ምንድን ነች የሚለው ነገር ላይ ስምምነት የለም። የማን ነች የሚለው ነገር ላይ ስምምነት የለም። አገር ነች empire ነች የሚለው ነገር ላይ ስምምነት የለም። So የኢትዮጵያ ብሔራዊ ቋንቋ ይሁን አይሁን ማለት የሚችሉት ኢትዮጵያ ምናልባት የኛ ሀገር ነች፣ ስለዚህ እንኖርበታለን የሚሉ ሰዎች ሊሉ ይችላሉ። ከቋንቋው ስፋትና ከጥቅሙ አኳያ አንስተው ማለት ነው።
ሌሎች ደግሞ አይ ኢትዮጵያ ራሷ በትክክል በህዝቦች ፍላጎት የተመሰረተች አይደለችም፣ therefore ህዝቦች በራሳቸው መብት የራሳቸውን መብት ተጠቅሞ የራሳቸውን እድል ይወስኑ፣ ከፈለጉ የኦሮሞዎች ነጻ ወጥቶ ሀገራቸውን ማስተዳደር ይችላሉ፣ በሀገራቸው ደግሞ የራሳቸውን ቋንቋ መናገር ይችላሉ የሚል አስተሳሰብም አለ። እንግዲህ ከሁለቱ መካከልም ከወሰድክ በኢትዮጵያ ውስጥ ታቅፈን እንኖራለን የሚሉ ኦሮሞዎችም ካሉ ቋንቋው በአካባቢው በአፍሪካ በሁለተኛ ደረጃ የሚነገር ቋንቋ ስለሆነ የሚጠይቁት ጥያቄ I think ትክክለኛ ይመስለኛል። ሌሎች ደግሞ የራሳችን እድል በራሳችን ወስነን በእኛ ቋንቋ በባህላችን እንጠቀማለን የሚሉት ከዚህ የተለየ አስተሳሰብ ያላቸው ይመስለኛል። ሰው እንደነ ዶክተር ብርሃነ መስቀል ያሉ ምናልባት በኢትዮጵያ ውስጥ አብረን መኖር እንችላለን ብሎ የሚያስቡ ሰዎች አዎ ቋንቋችንን በሰፊው ስለምንናገር ልንጠቀምበት ይገባል ብለው ቢከራከሩ ምንም ስህተት ያለበት አይመስለኝም። በሁለተኛ ደረጃ ደግሞ ሌላው ህዝብ ቅድም እንዳልኩት የኢኮኖሚ ጥቅሙ በደንብ የሚጠቀመው ሌላው ህዝብ ያለው እንደሚመስለኝ ከሆነ በኦሮሚያ ክልል ውስጥ ነው። ሌሎችም አጎራባች ህዝቦች የሚገናኙበት ትልቁ ማዕከል ኦሮሚያ ነው። So የኦሮሚያ ህዝብ ደግሞ ያው ወጣቱ ክፍል እንዳለ 90% ማለት ይቻላል ከተማ አካባቢ ካልሆነ በስተቀረ ኦሮሚያ ነው እየተማረ እያደገበት ያለው። ሰው ከህዝቡ ጋር ተገናኝቶ ተግባብቶ ለመገበያየት እና የኢኮኖሚ ጥቅም የራሳቸውን ለማስጠበቅ ሌሎቹ ለራሳቸው ጥቅም ስሉ ኦሮምኛን ቢማሩ የሚበጃቸው ይመስለኛል። ይህ እንግዲህ የእነሱ ምርጫ ነው። በፖለቲካ ደረጃ ደግሞ ቅድም እንዳልኩት ኢትዮጵያ የማንነትና የወደፊት ሁኔታዋ ተቆርጦ ያልተቀመጠ ስለሆነ ፌዴራላዊ ቋንቋ ይሁን አይሁን የምለው ላይ I think ኢትዮጵያን እንጠብቃታለን የሚሉ ሰዎች ቢማከሩባት ይሻላል ብዬ ነው የምገምተው።
መልካም። እንግዲህ እንደሚታወቀው ቋንቋ ይወለዳል፣ ያድጋል፣ ይሞታል። በአሁኑ ወቅት መጥፎ ምስል እየተሰጠው ያለው ኦሮምኛ የኢትዮጵያ ፌዴራል ቋንቋ ከሆነ ሌላው ላይ ጫና አይሆንም ወይ? የኦሮምኛ ቋንቋ ሌሎች እንዲማሩስ ማስገደድ አይሆንም? እንደሚታወቀው ኦሮምኛ ብዙ ተናጋሪዎች ያሉት ነው። ቋንቋው ብዙ አካባቢ ይነገራል። ቅድም እንዳልኩኝ አንዱን የመብላት ነገር ይታያል ነው ስጋቱ። ትልቁ ስጋት አማርኛን የማጥፋት ዘመቻ እንደተካሄደ ነው እየተገለጸ ያለው። ኦሮምኛ ብዙ ቋንቋ ህዝብ ስለሚናገረው ቀስ በቀስ ከአገልግሎት ውጪ አማርኛን ያደርጋል የሚል ነገር አለ። እንደውም በአሁኑ ወቅት ብሔርተኞች በእነሱ ቋንቋ ምላጭ የሆኑ የኦሮሞ ብሔርተኞች training እያደረጉ ነው። በቋንቋው ላይ training አድርገው የመገንጠል ዓላማ አንግበው ነው የሚሄዱት የሚባል ነገር አለ። እውነት የመገንጠልስ ዓላማ አለው ከጀርባው?
ይገርማል። አንዳንድ ንግግሮቻቸው ያስቁኛል። መገንጠል ምን ማለት ነው? ድሮስ አንድ ላይ የተለጠፈ ነገር አለ ወይ የሚሉ ጥያቄዎች መነሳት አለባቸው። ነጻነትና መገንጠል የሚሉ ቃላቶች የነጻነት ጥያቄን ለማድበስበስ፣ ለማንቋሸሽ፣ ስሙን ለማጥፋት ኮሎኒያሊስቶች የሚጠቀሙበት ቃል ነው። ቃሉ ራሱ መገንጠል የሚለው ቃል ህዝብን ማስፈራሪያ፣ የስነ ልቦና ተጽዕኖ ለመፍጠር የሚጠቀሙበት ነው። የኦሮሞ ህዝብ ጥያቄ የነጻነት ጥያቄ ነው። ምክንያቱም occupiers ከውጭ የመጡ ከክልሉ ውጭ ተጉዞ ጠመንጃ ይዞ መጥቶ በህዝቡ ላይ የተቀመጡ ገዢዎች አሉ፣ foreigners ማለት ነው። So የኦሮሞ ህዝብ ጥያቄ ትልቁ ትክክለኛው ጥያቄ መገንጠል የሚለው ቃል ትክክለኛ አይመስለኝም። የነጻነት ጥያቄ ነው። ነጻነት ደግሞ አካባቢዬን እኔ ራሴ በራሴ ማስተዳደር አለብኝ፣ የራሴን ቋንቋ መናገር መቻል አለብኝ፣ ባህሌን ማሳደግ መቻል አለብኝ፣ የኢኮኖሚ ጥቅሞች መጠበቅ አለባቸው። ሌላው በጠመንጃ እያስፈራራ ሊገዛኝ አይገባም ነው። So ይሄ መገንጠል ነው ብሎ የሚያስቡ ከሆነ እነሱ I think የቃሉን ትርጉም የተሳሳቱ ይመስለኛል። ነጻነት የማይፈልጉ ህዝብ ደግሞ ያለ አይመስለኝም። So አንድ ይሄ ነው። ሁለተኛ ደረጃ ደግሞ ቋንቋ በየትኛው ቋንቋ እንጠቀማለን፣ በየትኛው ቋንቋ አንጠቀምም፣ ፈቃድ ከማን ነው የሚጠየቀው? በዚህ አጋጣሚ እኔ ኦሮምኛን ለመጠቀም ራሴ ነኝ መፍቀድ ያለብኝ፣ ሌላ ሰው ፈቃድ ሊሰጠኝ አይገባም። አማርኛን ደግሞ መጠቀም ከፈለግኩኝ ራሴ ነኝ ለራሴ የሚፈቅደው እንጂ ሌላ ሰው ሊፈቅድልኝ አይችልም። So በቅድሚያ ሊታወቅ የሚገባው ነገር ምንድን ነው? ማን ነው የፖለቲካ ውሳኔውን በማን ላይ የሚሰጠው?
አማርኛ እንድንጠቀም የሚያስገድደው ማን ነው? ኦሮምኛ ሌሎች እንዲጠቀሙ የሚያስገድደው ማን ነው? So ይህ የግዳጅ ጉዳይ ሊሆን አይገባም ማለት ነው። So የፖሊሲ ጉዳይ ሳይሆን ህዝቡ ይጠቅመኛል ብሎ የሚጠቀመውን ቋንቋ መጠቀም ነው። ቅድም እንዳልኩት ኦሮምኛ የህዝቦች መገናኛ ቋንቋ ሆኗል። ምክንያቱም አካባቢው ሁሉንም ህዝብ የሚያገናኝ ስለሆነ፣ ሁለተኛ ደግሞ የኢኮኖሚ ጥቅም የሚገኘው ከኦሮሚያ ስለ ሁሉም ከሰሜንም ከደቡብም ከምስራቅም ከምዕራብም ወደ ኦሮሚያ ነው የሚጎርፈው። So የህዝቦች ፍላጎት የራሳቸው የኢኮኖሚ ጥቅም ፍላጎትና መገናኘት የህዝቦች መገናኛ ያሳደገው ቋንቋ እንጂ በፖሊሲ ደረጃ መንግስት የግድ እንደ አማርኛው ቀርጾ አይ አማርኛ ካልተናገራችሁ፣ አማርኛ A ካላገኛችሁ ዩኒቨርሲቲ አትገቡም፣ መማር አትችሉም የሚል ነገር የለም። So ወደፊትም ሊኖር ይገባል ብዬ አልገምትም። I think የህዝቦች ፍላጎት የኢኮኖሚ ጥቅም ራሱ በራሱ ቋንቋውን እያሳደገው የሚሄድና ቋንቋው ደግሞ በከፍተኛ ደረጃ በህዝቦች ሲወደድ የፖለቲካ ሰዎች የግድ የፖለቲካ የፖሊሲ ቅያሬ ሊያመጡ ይችላሉ ብዬ ገምታለሁ።
አቶ ጀማል፣ እንግዲህ እንደሚታወቀው ስለ ቋንቋ ትንሽ ወጣ ልበል፣ ያው ግን ወጣሁም አይባልም። በዚህ በፊንፊኔ ዙሪያ ያሉ በተለያየ በኦሮሚያ ክልል ውስጥ ያሉ የኦሮሚያ ሀብቶች እርስዎ ደጋግመው ስለጠቀሱት ነው። ከተለያየ ከሰሜን ወደ ኦሮሚያ ነው የሚጓዘው ሰው ለስራም ሆነ ለኑሮም ስላሉ ነው። በአሁኑ ወቅት መሬቶቹ አንጡራ ሀብቱ እንዳለ ተቸብችበው አልቋል። አንድ ህዝብ መሬቱ ከተነጠቀ ከተዋዋደ ማንነቱን፣ ቋንቋውን፣ ባህሉን አያጣም። ታዲያ የአሁን የኦሮሞ ህዝብ ጥያቄ ብሔራዊ ቋንቋ ይሁንልኝ ብሎ መጣሩ ከምን አንጻር ነው? ቅድሚያ ነጻነት አይቀድምም? ከቋንቋ ይልቅ ነጻነት አይቀድምም? እየገደለ ያለውን ቀየውን እያፈናቀለ እያሰደደው ያለውን አረመኔ መንግስት መጀመሪያ አስነስቶ ከዛም በኋላ መነጋገር መወሰን አይቻልም? ከፈረሱ ጋሪው አልቀደመም?
እንደኔ ግምት እና እምነት አሁን ኦሮሚያ በ occupation ስር ነው ያለችው። ማለት እንግዲህ ሌላ ኃይል ከውጪ መጥቶ በጠመንጃ አፈሙዝ ህዝቡን አስገድዶ እየገዛት ነው ያለው። So የሚወጣው ህግና ፖሊሲ የኢኮኖሚ የሚሆን የባህል ወይም የታሪክ የሚቀረጹ ፖሊሲዎች ጠቅላላ ይህንን የገዢውን ክፍል የሚጠቅሙ ሆነው ነው የሚቀረጹት። በእነሱ ፍላጎት ላይ የተመሰረተ የእነሱን ፕሮግራም የሚያሳካ እንትን ነው የሚቀርጹት። ህጎች ሁሉ ሲቀርጹ እነሱ በወረቀት ላይ ከሚያሰፍሩትና በተግባር የሚፈጽሙት እጅግ በጣም የተለያዩ ናቸው። ቋንቋንም ብትመለከተው ያው የኦሮሚያን ቋንቋ ለጊዜው በእነሱ ፍላጎት ትግርኛን በአካባቢያቸው መጠቀም ስለሚፈልጉ ለሌሎች ህዝቦችን ለማስመሰል በራሳቸው ቋንቋ ተጠቀሙ ይበሉ እንጂ እንድጻፍ፣ እንድማርበት፣ ጋዜጣ እንዲታተምበት የሚያደርጉት ነገር የማይኖረው ያሌለው ህዝቡም ደግሞ ሲጠቀም የሚገሉት የሚያሳድዱበት ምክንያት ዋነኛው ነገር ምንድን ነው? አሁን ያለው የገዢው ክፍል የራሱ የሆነ ፍላጎት አለው። ራሱን ማሳደግ ይፈልጋል። የተወሰኑ እነሱ እንወክላቸዋለን የሚሉትን ግለሰቦች ማሳደግ ይፈልጋሉ። ምናልባት አካባቢውንም ከዛ በተጨማሪ ያላቸው ህግና ፖሊሲ በጠቅላላ ያንን የሚያሳካ እንጂ ለኦሮሞም ሆነ ለሌሎች ህዝቦችን የሚያጠቅም ነገር አንድም ይሰራሉ ብዬ አልገምትም። Therefore ልክ አንተ ቅድም እንዳልከው አማርኛ፣ ኦሮምኛ ወይም ሌላው ቋንቋ የኢትዮጵያ ብሔራዊ ቋንቋ ይሁን አይሁን የሚለው ክርክር I think ይህንን ካለመረዳት ይመስለኛል። ምናልባት ጫናው ይጠቅማል ብለው የሚገምቱ ሰዎች ሊኖሩ ይችላሉ። እንደኔ እምነትና አስተሳሰብ ደግሞ ይሄ አሁን ያለው ኃይል illegitimate ነው፣ ህጋዊ አይደለም። ህጋዊ ካልሆነ ነገር ደግሞ ህጋዊ የሆነ ነገርን ጠብቄ ያገኛለሁ፣ ጠይቄ ያገኛለሁ ብሎ መገመት በጣም ራስን ማታለል ይመስለኛል። ባለፉት አመታቶች እጅግ በጣም ብዙ ነገሮች ታይቷል። ይሄ አሁን ያለው ቡድን የገዢው ቡድን ራሱ በጻፋቸው ህጎች የማይተዳደር፣ የማይገዛ፣ እንደፈለጉ በሚፈልግበት ጊዜ የሚጨፈልቅ፣ ሌሎችን ብቻ ለማስፈራሪያ የሚጠቀምበት መሆኑ በጣም በግልጽ ታይቷል። ስለዚህ እነዚህ የዋሆች ሰዎች የኢትዮጵያ ህገ መንግስት አለ፣ መንግስት አለ፣ ስለዚህ በህገ መንግስቱ መሰረት ጥያቄ አቅርበን መብታችን እናገኛለን ብሎ የሚገምቱ ሰዎች I think በጣም የተሞኙና የህዝቡንም ጊዜ እንዲሁ ህዝቡ እንዲሆን በተለይ ተነስቶ ለነጻነት እንዳይቆም የሚያደርግ አቅጣጫ የሚያስይዙት ነው ይመስለኝ እንጂ ጠቃሚነቱ ይሄን ያህል አይታየኝም በእኔ ግምት። ምክንያቱም እነዚህ ሰዎች ስልጣን ላይ ያሉ ሰዎች የውሸት ህግ በየቀኑ እየጻፉ ራሳቸው እየደፈጠጡ ሌሎችን ለማስፈራሪያ ብቻ የሚጠቀሙበት ነገር ሆኖ ነው የሚታየኝ።
መልካም፣ እኔ ጥያቄዎችን ጨርሻለሁ። እንደው ጨረስኩ። ከዲያስፖራ ውስጥ ምን ይጠበቃል? ዲያስፖራው ምን ማድረግ አለበት? እኔ አንድ እዚህ ላይ ልናገር የምፈልገው ነገር ኦሮሞ ከቀዬው እየተፈናቀለ ነው፣ እየተገደለ ነው፣ እየተሰደደ ነው። በርካቶች ወጣቶች ስራ አልባ ሆነው በሱስ ተጠምደው መንገድ ላይ እየወደቁ ድንጋይ እየተሸከሙ ለህንድና ለቻይና ተቀጥረው የአሜሪካን $1 ተቀጥረው እየሰሩ ይገኛሉ። በውጭ ያለው ዲያስፖራ ዝምታ የመረጠ ይመስላል። አልፎ እንዳውም ቢጫ ወረቀት የምትባል እየተወሰደ ወደ አገር ቤት እየተገባ ይገኛል። ምን ይሉኛል?
ይሄ እንግዲህ በእያንዳንዱ ግለሰብ ደረጃ የሚወሰን ይመስለኛል። እኔ አብዛኛው ዲያስፖራ አሁን ያለውን ሁኔታ አይረዳም ብዬ አልገምትም። አብዛኛው ሰው 90% የሚረዳውና ገዢዎቹ አሁን ያሉት ገዢዎች ከጫካ ጠመንጃ ይዘው በጉልበት ስልጣን ላይ የወጡ ሰዎች መሆናቸውን፣ እንደገናም ደግሞ አንድ ሰው የነጻነት ጥያቄ ሲያነሳ ሀሳቡን ሲገልጽ እንኳን መሳሪያ መያዝ ይቅርና በወረቀት እንኳን ሲጽፍ ያው ለ18 ለ20 ዓመታት ወደ ወህኒ ቤት እንደሚወረወር በግልጽ የሚታይ ነው። ያንን እምቢ ካለ ደግሞ የሚሰደድ የሚገደልበት ሁኔታ ነው ያለው። Therefore ውጪው ያለውም ይሁን አገር ውስጥ ያለው ህዝብ አሁን ያለው ስልጣን ላይ ያለው የገዢ ክፍል በጉልበት የሚቀመጥና የህዝቦችን መብት ለማስጠበቅ ያልተቀመጠ መሆኑን በትክክል የሚረዳ ይመስለኛል። ቅድም ከመሬት ጋር እያይዘህ ያነሳኸው አሁን ያለው ገዢ ክፍል ያው መሬቱን እንዳለ አገሩን ሙሉ በሙሉ የኛ ነው ብሎታል። ምክንያቱም በህገ መንግስት ደረጃ የመንግስት ነው ብሏል። መንግስት ማለት ደግሞ እነዚህ አሁን የሚገዙ ሰዎች ናቸው። ሌላ ህዝቡ ተጠቃሚ አይደለም ማለት ነው። ህዝቡ ምንም መብትም የለውም። በ1 ዶላር $1 በማይሞላ 1 ሄክታር ሙሉ ይሸጣሉ። ገንዘቡን ደግሞ አሳደው ወደ ውጭ ነው የሚያስቀምጡት። መንግስት ማለት ይሄ አሁን የሚገዛው ገዢ ክፍል ብቻ ነው። መሬቱም አገሩም ልማቱም ሁሉም ነገር ለነሱ ነው። እንግዲህ ይህን እያየ ከውጭ ያለው ዲያስፖራም ቢሆን ውስጥ ያለው ህዝብ ዝም ብሎ ራሱን ካላፈዘዘ በስተቀረ ነገሮች በግልጽ እየተቀመጡ ይመስለኛል። So አሁን እንደኔ እምነት አገር ውስጥ ያለውም ከውጭ ያለውም በአንድነት ተያይዞ ለነጻነት፣ ለእውነት፣ ለሀቅ አብሮ መታገሉ የሚያዋጣና በጣም የተመረጠ ይመስለኛል።
ቢያንስ master plan ኡ ላይ መጽደቁ ካልቀረም በውጪ ያለው የኦሮሞ ዲያስፖራ ተቃውሞውን ማሰማት በተለያየ መንገድ ወጥቶ ድምፁን ማሰማት ይገባው ነበረ። ነጻነት ያለበት ሀገር ላይ ቁጭ ብሎ ዝምታን መርጦ እንግዲህ ቀን ይፍታው። አቶ ጀማል፣
I think ይሄኛው ላይ master plan ይሁን ሌላው እንትን ላይ ዘረፋ ላይ በየቦታው እንቅስቃሴዎች ይታያሉ። አሁን በቅርብ ቀን እዚህ ሚኒያፖሊስ አካባቢም በ November 1 ላይ የህዝባዊ ስብሰባ አለ። ተቃውሞም የሚደረግ ይመስለኛል። እንዲሁም በሌሎች ከተሞች ወደፊትም የሚደረግ ይመስለኛል። ዋናው ነገር መረዳት ያለብን ምንድን ነው፣ እነዚህ ሰዎች ከውጭ ተቃወምንም አልተቃወምንም እጅግ በጣም ለውጥ ሊያመጣ በሚችል መልክ እኛ ተደራጅተን ካልተነሳን በስተቀረ ይቀጥሉበታል። አዲስ አበባ ሙሉ በሙሉ ያው 100% ኦሮሞ የነበረች ከተማ ዛሬ ወደ 18 17% ብቻ ነው ኦሮሞ ያለበት። ይሄ ፖሊሲ ተስፋፍቶ ተስፋፍቶ የአዲስ አበባን 100% 100 ኪሎ ሜትር radius እናካልላለን እንወስዳለን የሚለው ያው ሌሎች ሰፋሪዎችን አስቀምጦ ኦሮሚያን ለመበታተን ነው። ኦሮሞ ዝም ብሎ ይህንን መቀመጥ ተቀምጦ ተኝቶ መመልከት ያለበት አይመስለኝም። እንግዲህ ቋንቋውም ማንነቱም ልክ አዲስ አበባ ውስጥ ወደ 18% እንደተመለሰ ሁሉ ሙሉ በሙሉ ኦሮሚያ ውስጥም እንደዚህ በተስፋፋ ቁጥር ኦሮሞም ሊጠፋ ይችላል ማለት ነው። ይሄ ትልቁ ዓላማቸው ይሄ ነው። ይሄንን ደግሞ ተናግረውታል። እንመለስ አሁን የምትኮሩበትን የህዝብ ቁጥር የሚሆነ የግዛት ስፋት ህዝቡንም ማጥፋት እንደገና ግዛቱንም ማሳነስ ይቻላል።
ብሎ ያሉትን ያንን ተግባራዊ እያደረጉ ነው። Therefore I think ኦሮሞ ራሱን ማሞኘት ያለበት አይመስለኝም። ከውጭ ያለውም ከውስጥ ያለውም ተያይዞ እጁን ተያይዞ መቃወም፣ ለነጻነቱ መታገል፣ መነሳት አለበት ብዬ ነው የማምነው።
እንግዲህ እንደ ልክ ዳይኖሰር ኦሮሞ የሚባል ትውልድ እዚህ ጋር ነበር ድሮ እየተባለ ይጠቆማል ማለት ነው ወደፊት። መልካም፣ አቶ ጀማል ኢብራሂም ከሰይፈ ነበልባል ራዲዮ ጋር ስላደረጉ ቆይታ ደግሜ በራሴ ስምና በአድማጮች ስም ከልብ አመሰግናለሁኝ። እንግዲህ የአድማጮች ጥያቄዎች አሉ። በሚቀጥሉ 2 ሳምንታት ውስጥ ቀርበው ለአድማጮች መልስ እንደሚሰጡ ተስፋ አድርጋለሁኝ። ለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ አቶ ጀማል።
እኔም እግዚአብሔር ይስጥልኝ። እንግዲህ ትንሽ ድምጼን እንትን ካለ አሞኛልም ጉንፋንም ይዞኛልም I don't know ምን ያህል ጥያቄዎቹን እንደመለስኩ ሌላ ጊዜ ተመልሰን መነጋገር መወያየት ይቻላል። እንግዲህ በሰላም እንደገና አገናኘን። በርቱ።
እግዚአብሔር ይማሮት። መልካም ቆይታ። እንግዲህ ይሄ አየር ላይ ያለ ዜማው።
Sanyii mukaa balleessan, sanyii mukaa balleessan, kan qamoo keenyaan taane tulurraatti guddate lammii kooma bobeessan. Qomoo kooma bobeessan, atarrisaa maratu, mandara keessa kaatu, nu nyaachuu nu gaafatu, sila baadina geessu. Sila galiina geessu, usmaan kana waayii keenya, ataan ta'uu garaa keenya, ati mana seenaa keenya, ati mana seenaa keenya. Baritti bara tokko, majallee qabsoo baate, maaluma biyya nyaatte, maaluma biyya nyaatte. Kan jiraallee maaliba, kan du'e diba malee, kan du'e diba malee, sana kan galaako, mama nyaata galaako. Kan
የተከበራችሁ አድማጮቻችን እንግዲህ ልንሰናበት ነው። ያለንን ፕሮግራም ወደ እናንተ አድርሰናል። የቀራን የጀመርነው ዜማ ወደ እናንተ አድርሰን መሰናበት ብቻ ይሆናል። እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመቅረብ እኔ ባይሳ፣ ፕሮግራም በመምራት በሪ አለሙ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ቆይተናል። ሳምንቱ የሰላም፣ የብልጽግና፣ የእድገት፣ የአንድነት እንዲሆንላችሁ እንመኛለን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። በዚሁ በትዕግስት በላቸው ዜማ እንሰናብታለን። የሆለታ ገነት ልጆች ይመቻችሁ። ያው ትዕግስት በላቸው የሆለታ ገነት ተወላጅ ስለሆነች ይህን ዜማ ወደ እናንተ አድርሰናል። ይመቻችሁ።
Nagumaan biyyaa. Maatiif jabina tanu fayyaa nu jiraanna nagumaan biyyaa. Maatiif jabina tanu fayyaa nu jiraanna nagumaan biyyaa. Wallagga bu'een gaddaadhiisa waa'ee seenaa sana sobsiisa kottaa mana sana agarsiisa. Burqee aruusiif bakka jira margee maqaan keenya daraara eenyuun nu caalaa addunyaarra. Obaanee bunee sarbi haamna ergaa sheeku seenitti dhaabna garaa qulqulluu waaqa waamna. Nukaasi dammee nukaasi nukaasi ndemna nukaasi hakaanu bee hakaanu hakaanu wal faana wal qabannee hiyyummaa baana. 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 Maatiif jabina kanu fayyaa nu jiraanna nagumaan biyyaa. Biyya abbaa jifaa biyya boona dhimma faggaaroo wajjin yaadna salaamataadhaan harka fuuna. Shawaa dhalannee hoolataarra Finfinnee galleet mana jaarra akka aadaa keenyaan wal gargaarra. Daandii baaburaa konkolaataa karaa Harariif dirree kaata wajjin yaabbannee deemnu laata. Nukaasi dammee nukaasi nukaasi deemna nukaasi hakkaanu bee hakkaanu hakkaanu wal faana wal qabannee hiyyummaa baana. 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 Maatiif jabina tanu fayyaa